ድብቁ ማህበር ኢሉሚናቲ። ጸሐፊ አሰፋ ኃይሉ። እጅግ ከፍተኛ በሆነ ምስጢር ከተቋቋመ ድፍን 240 ዓመታትን አስቆጥሯል። መስራቹ ዓለም ፍጹምና የነገሰባት የአምላክ ስጦታ ናት ብሎ የሚያምን የሳይንስ ፕሮፌሰር ነው። በዓለማችን ከኖሩ ባለ እጹብ ድንቅ ጭንቅላት የሳይንስ ዓለም ሊቃውንት አንዱ ነው አዳም ሌቫፕት። እርሱ ልክ በ May 1 1776 የመሰረተው ድብቅ ማህበር ኢሉሚናቲ ዓለም ላይ ካሉ ድብቅ ማህበራት ውስጥ በኃይለኝነቱ በምስጢራዊነቱ የሚስተካከለው የለም። ህልውናው ከስሟል ቢባልም እስካሁን እንዳለ በማስረጃ የሚተነትኑልህ ብዙ ናቸው። በዓለም ላይ የሚፈጥረው ችግር በሙሉ በዘፈቀደ የተፈጠረ እንዳልሆነና በዚሁ ኢሉሚናቲ ወይም ፍሪሜሰንስ የመሳሰሉት የድብቅ ማህበራት በረቀቁ ምስጢሮች ታቅደው የሚተገበሩ እንደሆነ ይነገራል። ዓላማቸው ወጥ የሆነችና በሰብአዊነትና የእውቀት ብርሃን የተገለጠላቸው ሰዎች አስተሳሰብ የነገሰባትን ያልተከፋፈለች አንድ ዓለም መፍጠር ነው ይባላል። አሜሪካ በ July 4 1776 ከእንግሊዞች ነፃ ያወጣቸው ህቡኡ የኢሉሚናቲ ማህበር በ May 1 1776 የተመሰረተ 2 ወር እንደሞላው ነው። ከአሜሪካ የመጀመሪያው ፕሬዝዳንት ጆርጅ ዋሽንግተን ጀምሮ ብዙ ታላላቅ መሪዎች የዚህ የኢሉሚናቲ ህቡዕ አባላት ናቸው ይባላል። የ1789ኙ የፈረንሳይ የጭቁኖች አብዮት፣ የጆን ኤፍ ኬኔዲ እና የተዋናይት ማርሲን ማንሮ የሞት ወይም የቢዮንሴ መግነን ወይም የአውሮፕላኖች መሰወር ወይም ዓለም ላይ በአሁኑ ጊዜ ያለ ትላልቅ አገራትን ተቋማት ድርጊቶች ሁሉ የኢሉሚናቲዎች ምስጢራዊ እቅዶች ተግባራዊ ናቸው ይባልላቸዋል። አንዳንዶች የሰይጣን ሉሲፈር ደቀ መዛሙርቶች ናቸው ይሏቸዋል። እነሱ ግን ምልክታቸውን በብሮች፣ በምርቶች፣ በተፈጥሯዊ አውዶች፣ በታወቁ ዓለም አቀፍ ምልክቶች፣ በተለያዩ የሚዲያ ውጤቶች፣ በብር ኖቶች፣ በጥበብ ሥራዎች ውስጥ ሁሉ በሚስጥር እየኖሩ እርስ በርስ በምልክት ምልክታቸውን እየተለዋወጡ ዓለማችንን ከጀርባ ሆነው ወዳለሙት ታላቅ ግባቸው እየወሰዱ ነው የሚሉ ነገረ ፈላፋዮች በተለይ አሁን አሁን ተበራክተዋል። በነገራችን ላይ በብዙዎች የሚታወቀው የኢሉሚናቲ ምልክት በውስጡ ዓይን ያለበት የሶስት ማዕዘን ቅርጽ ነው። ሆኖም ከዚህ በታች የቀረቡት በዓለማችን በተለያየ ጥቅሞች ላይ የዋሉት ምልክቶች ሁሉ ለካንስ ሳናውቃቸው የኢሉሚናቲ ድብቅ ምልክቶች እንደሆኑ በብዙዎች ይታመንባቸዋል። እነዚህም ምልክቶች ከጥንታዊ ዘመን እስካሁን በነገሮች ሁሉ ውስጥ ሁሉ ታገኛቸዋለህ። እናም ኢሉሚናቲዎች የሚመርጧቸው ማተሞቻቸው እና ኮዶቻቸው ናቸው ይባላል። ለምሳሌ ብዙዎች የሆሊውድ ተዋናዮች የሚያሳዩአቸው የተለያዩ ምልክቶች እንደ ኢሉሚናቲ ምልክት ሲወሰዱ፣ የዩኤስ የአሜሪካ ዶላር ላይ ከፒራሚዱ ባለሶስት ማዕዘን ቀስት ጋር አብሮ የተቀመጠው ምልክትና ሌሎች ድብቅ ሚስጥሮች ሁሉ የኢሉሚናቲዎችን ምልክት ናቸው ይባላል። በነገራችን ላይ እጅግ የገረመኝ ነገር የኢሉሚናቲዎች የታወቀ የኮከብ ምልክት የኢትዮጵያ ሰንደቅ ዓላማ መሃሉ ላይ ገብ ብሎ ሳየው ጉድ ነው ያልኩት። በእርግጥ እስከዛሬ ከምንም ነገር ጋር አገናኝቼው አላውቅም። አሁን ግን እነዚህ ኢሉሚናቲዎች የሚሏቸው የዓለማችን ታላቅ ህቡዓን ምልክታቸውን ምናልባት እኛ ባንዲራ ላይ እንዲሰፈር አድርገውን ይሆን እንዴ የሚል ሐሳብ መጣብኝ። ከዛ ልክ እንደ አሜሪካው ዶላር እስቲ የራሳችን ብርና ሳንቲም ልየው ብዬ ባየሁ ጊዜም ጉድ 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 ነው ያስባለኝ። መዓት የኢሉሚናቲዎች ምልክት እኛ ብሮች ላይ እንደ ጉድ ነው ተገጥግጠው ያየሁ። እንግዲህ ወሬ አላበዛም። የኢሉሚናንቲዎች ምልክቶች እኚሁና። የእኛን ገንዘቦችም ሁሉም የሚያውቃቸው ናቸው። የታየህ ቅዠት ነው የሚል ቢኖር ግን እንደገና በመነጽር ደጋግሞ ለማየት ቃል እገባለሁ። በተረፈ ግን ዓይን አይቶ ልብ ይፈርዳል እንዲሉ አበው፣ እኔም ሐሳቤን ለተመልካች ክፍት አድርጌ ብሰናበትስ መልካም መደበሪያ፣ መልካም ምልክት፣ መልካም ጊዜ ለሁላችን።